ያምራል በጣም ይሄ VIP።
አዎ፣ ይሄ VIP ቤታችን ነው። ያውራች ይግባ።
እንዴት ናችሁ? ሰላም ነው? ደህና ናችሁ?
ይሄ VIP ክፍላችን ራችዬ እንደምታየው እንግዲህ ታካሚዎቻችን home feeling እንዲኖራቸው፣ like ቤት እንዳሉ feel አድርገው፣ እንዲሁም ደግሞ ረጅም ሰዓት waiting area ሳይቀመጡ ዘና ብለው ለምን ውጭ ሀገር ሄደው ይሰራሉ በሚለው።
ውጭ ሀገርን በሀገራችን እሱ ያንን ስታንዳርድ
በኢትዮጵያ። በያኔ ወደዚህ እነዚህ ሁሉ እስከዛ ድረስ የምታያቸው Treatment room ኦች ናቸው እና እዚህም VIP ክፍል ነው እንደምታየው።
VIP room ኦች።
እንዳልኩ ያው VIP ን ለየት የሚያደርገው ከሌላው VIP ታካሚዎቻችን አንደኛ waiting area ላይ አይቀመጡም፣ ብዙ ኃላፊነት አለባቸው የመንግስት፣ እንዲሁም በራሳቸው busy ስለሚሆኑ on time በመጡ ሰዓት እንዲታከሙ book ተደርጎላቸው ወዲያው service ኡን ማግኘት እንዲችሉ ቁጭ ብለው በደንብ እዚህ ሻይ ቡና ብለው እንደዚህ luxury ማሽኖች ላይ ሕክምና ይሰጣል። ሌላው ራቼ ይሄን ማሽን አይተዋል? አላየኸውም አይደል?
ይሄንን አላየሁትም።
ይሄ ማሽን አዲስ ቴክኖሎጂ ነው። ይሄ ማለት oral scanner ነው እና ምንድነው የአፍ ውስጥን scan እንደዚህ ለምሳሌ አሁን የፊት ለፊት አራት ጥርሶችን መስራት ብንፈልግ እነዚህን የሰውየውን የጥርስ አይነት፣ ቅርጹን፣ everything አፉን scan እናደርጋለን። በፊት manually ያልነበረ እንደዚህ የምናነሳው፣ አሁን እሱ ቀረና በዲጂታል ሆነ ማለት ነው። Scan አድርገን ወደ ላብራቶሪ እንልከዋለን። ከዛ በኋላ lab ውስጥ ደግሞ ጥርሱ ይዘጋጅና fix ይደረጋል ማለት ነው። ስለዚህ VIP ዎቻችን treatment ኡን በሙሉ ፓኬጅ ነው የሚያገኙት።
አንድ ላይ።
አንድ ላይ በቴክኖሎጂው፣ በኖሌጁ እንዲሁም ደግሞ በሚመች area ላይ ሕክምናቸውን ያገኛሉ። አሁን 20 የሕክምና መስጫ ክፍል አለ በያኔት ማለት ነው። ስለዚህ this means 20 ሰው ባንዴ ማከም ይቻላል ማለት ነው። ስለዚህ ያኔት በዚህ ልክ ነው እየሰራ ያለው። ይህ VIP ደግሞ ለየት የሚያደርገው መጀመሪያ guest እዚህ መጥቶ እንደፈለገው በራሱ በዝግ ቁጭ ብሎ ይታከማል። እዚህ ጋር ደግሞ ስንመጣ ይኸው ይህ ማሽን አለ። Okay፣ ምንድነው ሁሉም ማሽኖች ላይ የተገጠመ ነው። ሰው ለምሳሌ X-ray ከ X-ray room እሱ እዚህ ሳይደርስ ኤክስሬው እዚህ ደርሷል። ሰውየው እዚህ ሳይደርስ ማለት በ system X-ray ውም እዚሁ display ላይ እየታየ የሚታከምበት
እዛ ኤክስሬ ተነስቶ ወደዚህ almost በራሱ ይልከዋል።
ኤክስሬው ወደዚህ ይልከዋል። ኤክስሬውን እዚሁ ላይ ታነብለታለህ። ምቾቱን እስቲ ተኝተህ አታይም?
ተኝቼ እስቲ እኔ እንደው ማታ ብዙ እንቅልፍ ስላልተኛው ተመችቶኝ በዛው እንዳልቀር። ዶክተር እንደው አይተሽኝ በዚሁ ተሰራ እንዳትዪ።
አዎ፣ እስቲ አላየሁትም ሰሞኑን ጥርስህን። ስለዚህ
እንቅልፍ እንዳይዘኝ እየፈራ ነው እንዲህ ምለቅ።
ስለዚህ በደንብ ይሄ እንትን digital dental የሚለው የሚለየው የራሱ WiFi everything አድርገን የ patient ኡን detail ትወስዳለህ። እንደገና ደግሞ ኤክስሬውንም እዚሁ ላይ ማንበብ ትችላለህ። አሁን አንድ ኤክስሬ ብናነሳ እዚሁ ላይ እናነባለን ማለት ነው።
ከዛ direct ይልከዋል ማለት ነው ኤክስሬው።
አዎ፣ አትጨነቅ፣ ራሱ ያነሳል። ወንበሩ ያነሳል።
ራሱ አረ አዎ።
አዎ፣ እያነሳ።
እንግዲህ ማንኛውም VIP ደንበኛችን መጀመሪያ ሲመጣ እዚህ ነው በዚህ
አዎ፣ ያያቸው ሰፋፊ የ VIP ክፍሎቹ እነሱን ተጠቅመን VIP ን በሚመጥን መልኩ ሕክምናችንን እንሰጣለን ማለት ነው።
ያኔቶች እንደዚህ ነን። ከትከት በያኔት ስንል ዝም ብለን አይደለም፣ ከትከት
በምክንያት ነው። በያኔት። ታችዬ አሁን ደግሞ ማስጎበኝ family የሆኑ customer ኦች ሲመጡ በአንድ ጊዜ የሚታከሙበት ክፍል ነው።
በቤተሰብ?
አዎ፣ በቤተሰብ ወይም ደግሞ በ group።
እናት፣ አባት፣ በ group።
ሲመጡ
እኔም ወደዛ እየሄድኩ ስለሆነ ከአሁን በኋላ ብቻዬን ላልታከም እችላለሁ።
እዚህ ጋር ሚስት፣ እዛ ጋር ልጅ፣ እዛ ጋር አንተ። ለምን እዚህ የሚመጡ ታካሚዎች just family feeling ኖራቸው በአንድ ላይ እዚህ ክፍል ውስጥ የምንሰጠው ሶስቱም ማሽን ላይ cosmetic dentistry ነው።
አንድ ላይ።
Like የጥርስን የማስዋብ ስራ።
ደስ ይላል በጣም።
እነዚህን አውቀን ነው አንድ አይነት color ያደረግናቸው። አንድ አይነት family፣ አንድ አይነት ምግብ፣ አንድ አይነት feeling እንዲኖራቸው እነዚህ luxury ማሽኖች ናቸው። አሁን ደግሞ ራቼ አንድ የቀረን ነገር አለ። እሱም ደግሞ ዋናው የጥርስ ሕክምና የጀርባ አጥንት የምንለው dental ላቦራቶሪያችን ነው። እነዚህ ሁሉ ጥርሶች ወዲያው መመረት ችለዋል። አሁን ይሄኛውም እየሰራ ነው፣ በስራ ላይ ነው። እንዲሁም ደግሞ ይሄኛው። ሌላው ለየት የሚያደርገው ነገር ራችዬ እነዚህ ጥርሶች 3 shape ነው የተሰሩት። አሁን ይሄን የመንጋጋ ጥርስ አየኸው? Absolutely natural ይመስላል አይደለም? የሰውየው የጎደለውን ጥርስ በደንብ በ 3 shape ነው የተሰራው እና ሁለት አይነት ቴክኖሎጂዎች አሉ። Exocad አለን የጀርመን፣ እንዲሁም ደግሞ 3 shape። እነሱ በደንብ ዲዛይን እየተደረገ እዚህ ጋር በምታየው በደንብ አድርገው እየሰሩ እንደምታየው ቴክኒሻኖቻችን በስራ ላይ ናቸው። እሱ እንዴት እንደሚያመጣ ይሰራል። ስንት ጥርስ ታየ ከታች? አምስት።
Okay፣ ይሄኛው ብቻ ከሆነ አምስት።
ያኛው mold ነው።
Okay፣ አምስት።
እዛ የሰውየውን ጥርስ
And ክቡራትና ክቡራን፣ እንኳን ለያኔት ልዩ የጥርስ ሕክምና ክሊኒክ 10ኛ ዓመት አደረሳችሁ። In the next few years አሁን already የመጡ የሚታከሙ የውጭ ዜጎች አሉ። ግን ከዛ ባለፈ ኢትዮጵያ አንዱ ምርጡ የዓለማችን የጥርስ ሕክምና ማዕከል እንዲሆን እየሰሩ ነው። ይሄ በጣም የሚያኮራ ነው እንደ ኢትዮጵያ አይደለ? እስቲ ከራሷ እንስማ። የተከበሩ ዶክተር ሀመልማል መንግስቱ የያኔት የጥርስ specialty dental clinic መስራችና medical director፣ ሞቅ ባለ ጭብጨባ ወደ መድረክ ጋብዙልኝና የእንኳን ደህና መጣችሁ መልእክት ታስተላልፋለች።
ከሁሉ አስቀድሜ በነገር ሁሉ የረዳኝን ያገዘኝን እግዚአብሔርን አስቀድሜ አመሰግናለሁ። በመቀጠል ደግሞ በዚህ የተገኛችሁ ሁላችሁም የያኔት specialty dental clinic ባለሙያዎች እንዲሁም ደግሞ የመንግስት አካላት ይህንን የእኛን ደስታ ደስታችን ብላችሁ የተገኛችሁ በጣም አመሰግናለሁ።
በመቀጠል ያኔት ስፔሻሊቲ ለ10 ዓመታት ያህል በምን አይነት ጉዳይ በምን አይነት ሁኔታ ውስጥ ተጉዞ እዚህ እንደደረሰ በአጭሩ አስረዳችኋለሁኝ። እሱም እንደዚህ ስናወራው ቀላል ይመስላል like እና እዚህ ለመድረስ በጣም ብዙ መንገዶችን ተጉዘናል። አሁን ላይ ግን number one ተብለን ተሸልመን ስታንዳርድ ያለው ክሊኒክ build ለማድረግ ብዙ ልፋት አልፈን መጥተናል። ከነዚህ ነገሮች ውስጥ አንደኛ እኔ መናገር የምፈልገው የሰው ልጅ በሙያው በተሰማራበት ነገር ላይ በጣም ተግቶ focus አድርጎ ከሰራ የፈለገውን ነገር achieve ማድረግ እንደሚችል እኔ ምስክር ነኝ። ወደ ያኔት ስመለስ ያኔት ስፔሻሊቲ የጥርስ ሕክምና የተቋቋመው በኢትዮጵያ አቆጣጠር በ2007 ዓመተ ምህረት ነው። So ያኔት ስፔሻሊቲ ሲጀመር በአራት staff ነው የጀመርነው የነበረው። And then በአራት staff የተጀመረው ተቋም ዛሬ 100 ሰራተኞችን ይዞ ሊቀጥል የቻለው በያኔት ስፔሻሊቲ ሙሉ የባለሙያዎች ጥረት እና ለነሱ ክብር ስጡልኝ።
በኢትዮጵያ ግንባር ቀደም ከሆነ ትልቁ የጥርስ ሕክምና ክሊኒክ የነሱ brand ambassador ነኝ እላለሁ በኩራት ማለት ነው።
ፎቶግራፍ መነሳት የማይችሉ ሰዎች አሉ። ምክንያቱም በጥርሳቸው ምክንያት፣ እንግዲህ በጥርሳቸው በመበላሸቱ ምክንያት ከልጅነታቸው ጀምሮ ጎረቤት፣ አክስት፣ አጎት ብዙ የሆነ negative ወይንም አሉታዊ አስተያየት ሲሰጣቸው ነበረ። ያኔቶች ምናልባት የምትሰሩት ስራ ሕክምና ሊሆን ይችላል፣ ማገልገል ሊሆን ይችላል። ከዛም ማለፍ ስንል ደግሞ ቢዝነስ ሊሆን ይችላል። ነገር ግን ከዛ በላይ ነው ብዬ ነው የማስበው። እኔ የምታክሙት አካላዊ ነገሩን ጥርሱን ብቻ ሳይሆን self esteem ኣቸውን ወይንም ለራሳቸው የሚሰጡት ቦታና ዋጋ ነው።
እኔ ወደ ያኔት የጥርስ ሕክምና የሄድኩት ምናልባት የተጀመረ አካባቢ የዛሬ 9 ዓመት አካባቢ ይሆናል እና ስለ ጥርስ ህመም ፈውስ የሚገባው የታመመ ሰው ነው።
ስለዚህ ሽልማቱን እንዲሰጡልን medical ዳይሬክተሯን እና ስራ አስኪያጁን በአክብሮት ወደ መድረክ ጋብዛለሁ። ዶክተር አለማየሁ። የመጀመሪያው ተሸላሚያችን የሚሆነው ዶክተር ዮናታን ገሮ፣ ወይዘሮ ሂሩት አፈወርቅ፣ Consultant oral and maxillofacial surgeon ቴዎድሮስ ሞላ፣ ዶክተር ቤተልሔም ተኮላ፣ Dental technician Mister ኢሞቴዎስ፣ implantologist አሸናፊ ሃይላይ፣ Senior dental surgeon ሀና ደቻሳ፣ ዶክተር ይታመን አሰፋ፣ በመቀጠል Chief dental surgeon ዶክተር ቤተልሔም ከበደ፣ ወይዘሮ መዓዛ ኃይሉ፣ ሲስተር አልማዝ ደስባለ፣ ሲስተር ሩት ኑርጋ፣ ሲስተር ፍሬህይወት አለምሰገድ፣ ብሩክ ከፍ ያለው፣ ናትናኤል ማአሾ፣ መስራች founding accountant Mister ፍሊክስ፣ የ social media team ኡን ወክላ ፍቅር እንድትቀበል በአክብሮት እንጠይቃለን።
ኤደን፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የያኔት የጥርስ ሕክምናን የ10 ዓመት ጉዞ እንዴት አየሽው?
በጣም በጣም ደስ የሚል፣ ይበል የሚያስብል፣ ከዚህ በላይ ደግሞ በስኬት ጎዳና እንድናያችሁ፣ ከሀገር አልፎ በዓለም አቀፍ ደረጃ ጥሩ ውጤታማ የሆነ የጥርስ ክሊኒክ ሆኖ እንደምናገኘው ከእግዚአብሔር ጋር ተስፋ አለኝ።
ያኔት የጥርስ ሕክምና social media ላይ post ከሚደረጉት የተለየ ለውጥ ያየሽበትና ማትረሺው ቪዲዮ ይኖራል?
በጣም ከ emotion ጋር connect ያደረገ ስለነበር የፊቨን ቪዲዮ በጣም ደስ የሚል እሱ ደስ ይላል።
እሺ ዳግም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
የያኔት የጥርስ ሕክምናን የ10 ዓመት ጉዞ እንዴት አየኸው?
አዎ፣ በጣም በጣም ደስ ይላል። ብዙ ጊዜ እንደምታውቂው እዚህ ሀገር ቢዝነሶች ይጀምራሉ፣ ግን ሩቅ አይሄዱም። ሁለተኛ ደግሞ አንዳንዴ ንግድ ብቻ ይሆናሉ። ያኔት ላይ ያየሁት ነገር አንደኛ consistency ውን ነው። ሁለተኛ ነገር ደግሞ ማህበራዊ ኃላፊነታቸውንም ከመወጣት አንጻር ነፃ አገልግሎት የሚሰጡትን፣ ሰዎችን የሚረዱትን፣ በጥርሳቸው እክል ምክንያት የሚደርስባቸውን ማህበራዊ ጫና ከማቅለልም አንጻር እየሰሩ የነበረው በጎ ስራ በጣም የሚገርም ነውና በጣም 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 ነው ያደነኩት። ደስ የሚል ነገር ነው በጣም።
እንደዚህ አልጠበቅኩትም ነበር። በጣም ይገርማል። ሰው ካለመ፣ ካቀደ፣ እሰራለሁ ካለ እንደሚደርስ ያየሁበት ነው። ደግሞም በጣም የሚገርም ነገር እግዚአብሔር የምኞት ሳይሆን የትጋት ከፋይ እንደሆነ አይቻለሁ እና ትጋታቸውን ከፍሎላቸዋል።
ስካይላይት በተደረገው የ10 ዓመት ጉዟቸው anniversary ላይ ተገኝቻለሁ ተጋብዤ። እዚህ ላይ ያየሁት ነገር ከአራት ሰው ወደ 100 ሰው መሸጋገር ማለት አንድ ሰው ራሱን ችሎ ለሕዝብ መትረፍ፣ ለሀገር መትረፍ ምን ያህል እንደሚያኮራም ነው የተመለከትኩት።
ሁለተኛ ይሄ ማህበራዊ ኃላፊነታቸውንም በስፋት በዚህ ልክ ሰዎች ላይ በጎ ጫና ፈጥረው መልካምነትን ለሌሎችም የሚያስተምሩበት፣ ገንዘብ መሰብሰብን ብቻ ትኩረት ለሚያደርጉ የተለያዩ ተቋማት ደግሞ ትምህርት የሚሰጡበት እንደሚሆን ተስፋ አድርጋለሁ እና በጣም እርግጠኛ ነኝ ትልቅ ቦታ ላይ እንጠብቃለን።
እሺ ዳግም ስለመጣ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።